ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮች? ባለፈው ክፍለ ትረካ እንዳስደመጥናችሁ እንዳለመታደል እነ ፓውሎ ያጠኑት የባንኩ ዙሪያ ሁኔታ የከሸፈው ባንኩ ፊት ለፊት በዋናው መንገድ በፈነዳ ቧንቧ ምክንያት መንገድ ሲቀየር እነ ፓውሎ እቅዳቸውን ሊያሳኩ በሰሩት የውስጥ ለውስጥ መንገድ ከባድ መኪና በመጓዙ መኪናው በጫነው ከባድ ጭነት ምክንያት መስመጡ የእነ ፓውሎን ሴራ አጋለጠ። እነ ፓፒዮ ወደ ኋላ ማለታቸው ግድ ነበር። ፓፒዮ አስቸጋሪ ጊዜያትን በካራካስ እያሳለፈ ነው። ነገር ግን ማሪያንና ፒኮሊኖን አልረሳም። ለማሪያ የገና በዓል መልካም ምኞት በቴሌግራም ላከላት። ገና እንዳለመው የድል ጽዋ ማግስት ባይሆንም ከህመሙ ካገገመው ከጉዲፈቻ ወንድሙ ፒኮሊኖ ጋር በደስታ ለማሳለፍ መብቃቱ አስደስቶታል። ዶክተር ቡገትን ዳግም አግኝቶ ቢያንስ ለጊዜው ስራ አስቀጥሮታል። ጎን ለጎንም ጎበዝ አውሮፕላን አብራሪ ጓደኛውን አግኝቷል፣ ሻሎትን። ከሻሎት ጋር በባለ ሁለት መቀመጫ ትንሿ አውሮፕላን ስራ እየሰሩ ነው። የሴቶችን ልብስ መሸጥ፣ በተለይ ለቡና ቤት ሴቶች። ግን ብዙ መዝለቅ አልቻሉም። ከአንዱ የቡና ቤት ባለቤት ጋር ባለመግባባታቸው በፖሊስ እንዲወጡ በማድረጉ። ሻሎትና ፓፒዮ የሰሩት ስራ ግን አስቂኝ ነበር። በትንሿ አውሮፕላናቸው ባረጀ ቆርቆሮ የተሸፈነውን የቡና ቤቱን ጣራ አፈራረሱት። የፓፒዮና የሻሎት የጀብድና አስቂኝ ኑሮ ቀጥሏል። ወደ ዛሬው ትረካ እንሻገር። ፓፒዮ ቁጥር 2 ክፍል 20።
እኔ በሕይወቴ እነዚያን ራቁታቸውን የሆኑ ሴቶች መለመላቸውን ከሆኑ ወንድ ደንበኞቻቸው ጋር በየትንሽ ክፍላቸው ውስጥ ሆነው አንጋጠው እያዩ እንደ እብድ እየዘለሉና እየተወራጩ ያደርጉት ከነበረው የአልጋ ላይ ጨዋታ ሳያስቡት ቆሌ በሚገፍ ሁኔታ ባቋረጣቸው ወይም በድካም ዝለው ከተኙበት ድብን ያለ እንቅልፍ ላይ በድንጋጤ ዘለው እንዲነሱ ባደረጋቸው አውሮፕላን ላይ እየዛቱና እየተገዘቱ እጃቸውን ጨብጠው በንዴት ሲያነቃንቁ እንደማየት ያለ እጅግ በጣም የሚያስቅ ሌላ ትዕይንት አይቼ አላውቅም። በሆነው ነገር ሁሉ ሻሎትና እኔ ሆዳችንን እስኪያመን ድረስ በሳቅ ሞትን። ከዚያ በኋላ ወደዚያ ቡና ቤት በፍጹም አልተመለስንም። ምክንያቱም በድርጊታችን እጅግ በጣም የተናደደው የቡና ቤቱ ባለቤት ብቻ ሳይሆን በርካታ የዚያ ቤት ሴተኛ አዳሪዎችም ስለሆኑ የእጃችንን ሊሰጡን ስለሚጠብቁን ነው። በኋላ ላይ ስለሆነው ነገር በሙሉ ከእኛ ጋር እያነሳች ለመሳቅ የወደደች እዚያ ቡና ቤት ውስጥ ትሰራ የነበረች ሴት አግኝተን ነበር። እሷ እንደነገረችን በጣም ከመናደዱ የተነሳ ያ ብሽቅ ፓናማዊ ከሁሉም የሴቶቹ ክፍሎች ላይ የተገነጠሉትን ቆርቆሮዎች እኔ ራሴ ጣራው ላይ ወጥቼ በትልልቅ ሚስማሮች በመምታት ልጠግናቸው ብሎ ሁሉ አጥብቆ ሲገበዝ ነበር አሉ። ሻሎትም ሆነ እኔ ተፈጥሮን አጥብቀን የምንወድ ሰዎች ስለነበር ብዙ ጊዜ የሚያማምሩ ቦታዎችን ፍለጋ አውሮፕላናችንን አስነስተን ዝም ብለን እንበር ነበር። እንግዲህ እንዲያ ስናደርግ ከነበርንባቸው በአንዱ ቀን ነው ከየብስ ወደ 240 ኪሎ ሜትር ያህል ወደ ውስጥ ገባ ብሎ ባህር ላይ ወደ 360 የሚጠጉ ተበታትነው ያሉ ትንንሽ ደሴቶች በእንቁላል ቅርጽ መልኩ ተሰባስበው በመሃላቸው በውቅያኖስ ላይ አንድ ግዙፍ ሐይቅ ፈጥረው ያሉበትን ያልተመዘገበ ግን ከዓለም እውነተኛ አስደናቂ ቦታዎች ውስጥ አንዱ የሆነውን ሎስ ሮኬስ የሚባል ለዓይንና ለመንፈስ ምግብ የሆነ ቦታ ያገኘነው። ደረቅ መሬት ዙሪያውን ከቦት ስላለና የሚያናውጠው ማዕበል ባለመኖሩ ሐይቁ ረጋና ጸጥ ያለ ሲሆን በውስጡ ያለው ቀለል ያለ አረንጓዴያማ መልክ ያለው ውሃ በጣም ንጹሕ ከመሆኑ የተነሳ ወደ ታች ወደ ባህሩ ወለል እስከ 20 ሜትር ያህል ማየት ትችላለህ። እንዳለመታደል ሆኖ ግን በዚያን ዘመን በአካባቢው የተዘጋጀ የአውሮፕላን ማሳረፊያ ሜዳ ስላልነበረ ወርደን በቅርበት በሐይቆቹ መዝናናት አለመቻላችን እያስቆጨን በቁመቱና በስፋቱ ልክ አንድ 10 ጊዜ በአካባቢው ላይ በረን ስናበቃ ከዚያ ወደ ምዕራብ 30 ኪሎ ሜትር ርቆ ወደሚገኘው ላሳቤስ የሚባል ሌላ ደሴት እንሄዳለን። ሻሎት በእውነቱ የሚገርም ችሎታ ያለው ፓይለት ነው። አንደኛው የአውሮፕላኗ ክንፍ አሸዋውን እየነካ ሌላኛው ባህሩን እየጠረገ ሄዶ አንሸራታች ገደላማ የባህር ዳርቻ ላይ አውሮፕላኗን ሲያሳርፍ አይቼ አውቃለሁ። በሀገሩ ቋንቋ ኢስላ ዴ ኤቢስ ማለት የአዋፍት ደሴት ማለት ነው። እዛ ደሴት ላይ ስንትና ስንት ሺህ የሚሆኑ አዋፍት አሉ። አዋፍቱ ወጣት እያሉ ላባቸው ግራጫ ሲሆን ቆይቶ ሙሉ ለሙሉ ነጭ ይሆናል። አዋፍቱ ቀርፋፋ አይነት ሲሆኑ የዋህ ነገርም ናቸው። እንደ ቂጣ ጠፍጣፋ በሆነ ደሴት ላይ ሻሎትና እኔ ብቻ ሙሉ ለሙሉ እርቃናችንን ሆነን ከዛ በፊት ሰው አይተው ባያውቁም ካለምንም ፍርሃት እየመጡ በሚያርፉብን ወይም እዚያና እዚህ ዘና ብለው በሚራመዱ አዋፍ ተከበን መገኘት እጅግ የተለየ ስሜት እንዲሰማን ያደርግ ነበር። በፀሐይ አማካኝነት ቆዳችንን ለማጠየም በሚል በደሴቱ ዙሪያ ባለው ጠባብ የባህር ዳርቻ ላይ በርካታ ሰዓታት ተሰጥተን አሳልፈናል። በመዳፎቻችን ላይ እያስቀመጥናቸው ከአዋፍቱ ጋር ተጫውተናል። አንዳንዶቹ በጭንቅላታችን ላይ ከፍተኛ ፍላጎት ያደረባቸው ይመስላል። ምክንያቱም በምንቃሮቻቸው ቀስ እያሉ ፀጉራችንን ይቆረቁሩን ነበር። እንዋኝና እንደገና ፀሐይ ላይ እንጋደማለን። ሲርበን ሁሌም lobster የሚመስሉ crayfish የሚባሉ ትናንሽ እንስሳትን ከባህሩ ውስጥ ወጥተው ከላይ እየተንሳፈፉ ፀሐይ ሲሞቁ አግኝተን በእጃችን በመያዝ እዚያው ላይ ጠብሰን እንበላለን። በደሴቱ ላይ ከሞላ ጎደል ምንም ነገር ስለማይበቅል አንድ የነበረው ብቸኛ ችግር ለእሳት ማቀጣጠያ የሚሆን ደረቅ ነገር ፈልጎ ማግኘት ነበር። ደሴቱ ላይ የነበረንን ቆይታ ጨርሰን ከመምሸቱ በፊት ለመልስ ጉዞ ከዚያ ተነስተን እንደገና ስንበር ልባችን በፀሐይ ብርሃንና ሙቀት እንዲሁም በደስታ በመኖር ጉጉት ይሞላ ነበር። በወቅቱ ሌላው ቢቀር ለጉዟችን የአውሮፕላን ነዳጅ መግዣ የሚሆን ገንዘብ መፈለግን ጨምሮ ለምንም ነገር ግድ አልነበረንም። የጉዟችን ዓላማ በሚያምርና በአጋጣሚ በሚገኝ ዓለም ውስጥ መኖር ነበር። አንድ ቀን በላሳቤስ በባህሩ ውሃና በማዕበል ግፊት ከባህሩ ዳርቻ ላይ ካለ የዓለት ተራራ ውስጥ ተቦርቡሮ የተፈጠረ ግዙፍ ዋሻ አገኘን። በዝቅተኛ ማዕበል ወቅት የዋሻው አፍ ከውሃው በላይ ይሆንና ብርሃንና አየር ይገባበታል። እኔ ለዚያ እጅግ ያማረ ዋሻ ከፍ ያለ ፍቅር ነበረኝ። ከባህሩ ወደ ዋሻው ውስጥ መዋኘት ይቻላል። ውስጥ ያለው ውሃ ንጹሕ እንዲሁም ከ90 ሳንቲሜትር ያልበለጠና ብዙም ጥልቀት ያልነበረው ነበር። ውስጡ ሆነህ መሃሉ ላይ በመቆም አካባቢውን ስትቃኝ ዋሻው ጣራውና ግድግዳዎቹ በአንበጣ መሰል ነፍሳት የተሸፈኑ ይመስላሉ። ይሁንና እዚያ ያሉት አንበጣ መሰል ነፍሳት ሳይሆኑ አለቶች ላይ ተጣብቀው ያሉ crayfish ኦች ናቸው። አንዳንዴ crayfish ኦችን በፍጹም ሳንረብሽ እዚያ ውስጥ ብዙ እንቆያለን። ጣልቃ የምንገባበት ብቸኛው ጊዜ የሕፃን crayfish ኦች ኃይለኛ አፍቃሪ የሆነ ትልቅ octopus የተባለ የባህር አውሬ ከስምንቱ ውስጥ የተወሰኑትን እጆቹን ዘርግቶ ጥቂቶቹን ሰብስቦ ሊወስድ ሲል ብቻ ነው። ያኔ ወዲያውኑ ዘለን እንከመርበትና በጀርባው እንገለብጠዋለን። ከዚያ እንግዲህ ጊንጦች ቀድመው አግኝተው ካልበሉትና በሰላም ለመሞት ጊዜ ካገኘ እዚያው ተገልብጦ እንደተጋደመ ባለበት ሞቶ ይበሰብሳል። ኦክቶፐሱ ለጊንጦች በፍቅር የሚበሉት ልዩ ምግባቸው ነው። ያንን ዋሻ ካገኘን በኋላ እኔና ሻርሎ ብዙ ጊዜ ላሳቤስ እየሄድን ሌሊቱን እዚያ ማሳለፍ ጀመርን። እንዲያ የምናደርገው ለሽያጭ የሚሆኑ ክሬፊሾችን ለመያዝ ነው። ሁለታችንም ትልቅ ባትሪ ስላለን በዚያ እየታገዝን የያዝናቸውን ሁለት ኬሻዎች እስኪሞሉ ድረስ እያንዳንዳቸው ከ1 ኪሎ በላይ ክብደት ያላቸውን ክሬፊሾች እንሰበስባለን። ልንሸጣቸው ይገቡን የነበሩትን ሁሉንም የኮሬ ውድ ልብሶችና ጌጣጌጦች ካርሎታ በሚባል በካራካስ መሃል በሚገኘው የአየር ማረፊያ ስለምናስቀምጥ፣ ያ ማለት ወደ ግማሽ ቶን የሚጠጉ ክሬፊሾችን በአውሮፕላናችን ጭነን ከላሳቤስ ማምጣት እንችላለን ማለት ነው። በእርግጥ ያችን ትንሽ አውሮፕላን እንዲያ አድርጎ መጫን እብደት ነው። ይሁንና እንዲያ ማድረጋችን በራሱ የጀብዷችን አካል ነበር። ያን ሁሉ ክብደት ይዘን አውሮፕላኗን ከመሬት ብዙም ባልራቀ ከፍታ እንድትበር እናደርጋታለን። ከባህር ዳርቻው እስከ ካራካስ ድረስ ያለውን 20 ኪሎ ሜትር የሚሆን ሸለቆ እያቃሰትን የቤቶችን ጣሪያ እየታከክን እንጓዛለን። እዚያም አንዱን ክሬፊሽ በማይታመን 2.50 ቦሊቫር ዋጋ እንሸጣለን። ከዚያ የምናገኘው ገንዘብ ቢያንስ የአውሮፕላን ነዳጅ ወጪ ሸፍኖ ሕይወታችንን እንድንቀጥል ይረዳናል። ክሬፊሾችን በእጅ ለመያዝ መሞከር ብዙ ጊዜ ለጉዳት ሊዳርግ ይችላል። አንዳንዴም ምንም ነገር ሳንይዝ የምንመለስበት ጊዜም ነበር። እኛ ግን ያን እንደ ችግር አናየውም ነበር። ምክንያቱም በወቅቱ ለምንም ነገር በፍጹም ግድ የለንም ነበር። ሕይወትን ካፍ እስከ ገደፏ ድረስ እየኖርን ነበር። አንድ ቀን እንደ ልማዳችን ወደ ፑዋርቶ ላ ክሩዝ እየበረርን እያለ ልንደርስ ብዙም አልቀረንም ነበር። ሻሎት በውስጥ መገናኛ መስመሩ በኩል ድምፁን ከፍ አድርጎ
ፓፒ፣ አውሮፕላኗ ነዳጅ ጨርሳለች። እናም በሳንቶም የነዳጅ ኩባንያ የአውሮፕላን ማረፊያ ሜዳ ላይ ላሳርፋት ነው
አለኝ። ከዚያ አውሮፕላናችንን በዚያ ኩባንያ የግል አውሮፕላን ማሳረፊያ ላይ ለማሳረፍ እንደምንፈልግ ለማሳየት በላዩ ላይ አንዴ በረርን። ይሄኔ እነዚያ ብሽቆች አውሮፕላናችንን እዚያ እንድናሳርፍ ስላልፈለጉ ነዳጅ ይሁን ውሃ ምን እንደያዙ ብቻ እግዚአብሔር የሚያውቃቸውን በርሜሎች በማሳረፊያው መስመር ላይ በፍጥነት አንከባለው ለቀቁበት። ሻርሎ የሚገርም ድፍረት ያለው ሰው ነው። ምንም እንኳ አውሮፕላኗን በሰላም የሚያሳርፍበት ነፃ የሆነ ቦታ በአካባቢው እንደማይታየኝ በተደጋጋሚ ብነግረውም ንግግሬን ከቁብ ሳይቆጥር
ቆይ ፓፒ
ብሎ ከፊት ለፊታችን ወደ ነበረውና በአንጻሩ ሰፊ ወደ ሆነው የመኪና መንገድ አውሮፕላኗን ዝቅ አድርጎ መብረር ጀመረ። ከዚያ ብዙም ሳይንገራገጭ መንገዱ ላይ አሳረፋት። ይሁንና አውሮፕላኗን ከሰማይ ላይ ይዞ የወረደበት ፍጥነት ቶሎ አልበርድ ስላለ መቆም ሳይችል ቀርቶ ከፊት ለፊቱ መታጠፊያ ባለው በዚያ መንገድ ላይ ጉዞውን ቀጠለ። እንዳጋጣሚ ሆኖ ከዚያ መታጠፊያ መንገድ ላይ ከእንጨት በተሰራ ተሳቢ ኮርማ በሬዎችን ሞልቶ የጫነ የጭነት መኪና ወደኛ እየገሰገሰ መጥቶ እየተጓዘበት በነበረው ፍጥነት የኛን አውሮፕላን ጎን ቆርጦ ገፍቶን አለፈ። ሁላችንም በድንጋጤ ብንጮህም ከጭነት መኪናውና ከአውሮፕላናችን የወጣው ከፍተኛ የፍሬኖች ጩኸት ድምፆቻችንን ዋጣቸው። የጭነት መኪናው ሹፌር ፍሬኑን በፍጥነት ባይዘውና መኪናው እየገፋን ገደል ቢገባ ኖሮ ሁላችንም አልቆልን ነበር። ያ ከሆነ በኋላ እኔና ሻሎት ከአውሮፕላናችን ውስጥ ዘለን ወጣን። በሆነው ነገር እየተራገመ የነበረውን ጣሊያናዊ የጭነት መኪና ሾፌር ሻሎት እንደምንም ዝም አሰኝቶት ሲያበቃ
አሁን እባክህ አውሮፕላናችን ካለችበት ገፍቶ ለማውጣት እርዳንና በኋላ ላይ የፈለከውን ያህል ታማርራለህ
አለው። ጣሊያናዊው በደረሰበት ድንጋጤ ምክንያት መላ ሰውነቱ ይንቀጠቀጥ፣ ቆዳውም ልክ እንደ ወተት ነጭ ሆኖ ነበር። ትንሽ ቆይተን በግጭቱ ምክንያት የጣውላው ጋሪ ብትንትኑ ሲወጣ ከመኪናው ላይ ወድቀው በአካባቢው የተበታተኑትን በሬዎች በመሰብሰብ አገዝነው። ያ ድፍረትና ችሎታ የታየበት አውሮፕላንን መኪና መንገድ ላይ የማሳረፍ የሻሎት ድርጊት ወሬው ተዛምቶ ከፍተኛ አድናቆት ስላገኘ የቬንዙዌላ መንግስት ለሻሎት አውሮፕላን በመግዛት በካርሎታ ካምፕ ሲቪሎችን አውሮፕላን ማብረር እንዲያለማምድ አስተማሪ አድርጎ ቀጠረው። በዚህ አይነት ሁኔታ የአውሮፕላን አብራሪነት ሕይወቱም አበቃ። ያሳዝናል። አውሮፕላን ማብረርን በተመለከተ ከሻሎት የተወሰኑ ሰዓታት ትምህርት ያገኘው ሲሆን ተግባራዊ ልምምዱንም በተመለከተ ደህና እያስኬድኩትም ነበር። ይሁን እንግዲህ ምንም አይደለም። በዚያ የጀብዱ ሕይወታችን የከሰረው የልብስ ሱቁ ባለቤት ኮሬ ብቻ ነው። እጅግ የሚገርመው ነገር ለደረሰበት ክስረት ኮሬ በእኔ ላይ በፍጹም ክስ አለመመስረቱ ነው። እኔም ብሆን ከጥቂት ዓመታት በኋላ በእኔ ምክንያት ያጣውን ገንዘብ በሙሉ ሽርፍራፊ ሳንቲም ሳላስቀር ከፍየዋለሁ። በዚህ አጋጣሚ ለእኔ ለነበረው የበዛ መልካም አመለካከት ኮሬን ላመሰግነው ወዳለሁ። ይሁንና በዚያን ወቅት ያጣሁት ከሻሎት አውሮፕላን ጋር የተያያዘውን ሕይወቴንና ሌላ ሰው ስለተተካበት ከሃንጋሪያዊቷ ሴትዮ ዘንድ የነበረኝን ሥራ ብቻ ሳይሆን በተወሰነ ደረጃ በካራካስ ውስጥ የነበረኝን ነጻነትም ጭምር ነው። የኮሬ ሱቅ መሃል ካራካስ ስለነበር ባለብኝ ዕዳ ምክንያት ሳላስበው ከሱ ጋር ፊት ለፊት እንዳልገጣጠም እያልኩ ወደዚያ አካባቢም አልሄድም ነበር። ያው እንግዲህ ያን ሁሉ ካሳለፍኩ በኋላ ኑሮዬ አሁንም ወደ ነበረበት ቦታ ተመለሰ። ያ ግን ለእኔ ግድ አልሰጠኝም ነበር። ከሻሎት ጋር ያሳለፍኳቸው እነዚያ ጥቂት ሳምንታት በጣም የሚያስደስቱ ስለነበር የምቆጭበት አንዳችም ነገር አልነበረም። ከዚያ በኋላም እኔና ሻሎት ብዙ ጊዜ እንገናኝ ነበር። ኮምፓኒ ጄኔራል ትራንስአትላንቲክ ከሚባል የመርከብ ዕቃ ማጓጓዣ ኩባንያ ጡረታ በወጣ ፈረንሳዊ በሚተዳደር ጸጥ ያለ ትንሽ ቡና ቤት እየተገናኘን እንጨዋወታለን። የሆነ ምሽት ላይ አንድ ጥግ ቁጭ ብለን በስፔን የእርስ በርስ ጦርነት ወቅት ሪፐብሊካን የሚባለው ቡድን አባል ከነበረ በወቅቱ ሽቶዎችን በመሸጥ ሰላማዊ ሕይወት ከሚመራ ካንዱ የቀድሞ እስረኛ ጋር ዶሚኖ እየተጫወትን እያለ መነጽር ያደረጉ ሁለት ሰዎች ወደ ቡና ቤቱ ገቡ። ሰዎቹን ከዚህ በፊት አይተናቸው አናውቅም። እንደገቡ እዚያ ቤት ብዙ ጊዜ የሚመጣ አንድ ፈረንሳዊ ፓይለት አለ የሚባለው ወሬ እውነት እንደሆነ ጠየቁ። ይህኔ ሻሎት ከተቀመጠበት ብድግ ብሎ
አዎ እኔ ነኝ
አለ። እነዚህን እንግዳ ሰዎች ከታች እስከ ላይ በዓይኔ በደንብ መረመርኳቸው። ምንም እንኳ ጥቁር መነጽር ቢያደርጉም አንደኛውን ወዲያውኑ ለየሁት። ማንነቱን እንዳወቅኩ መላ ሰውነቴን ድንገተኛ የስሜት ማዕበል ወረረኝ። ወዲያው ተነስቼ ወደሱ ሄድኩኝ። አንዳች ቃል ከመተንፈሴ በፊት ለይቶኝ ኖሮ
ፓፒ
አለ። ሰውየው ረዥሙ ሊዮን ሲሆን በግዞት እስር ቤቶች ውስጥ ከነበሩኝ ምርጥ ጓደኞቼ መካከል አንዱ ነበር። ሊዮን ረዥም ሆኖ ቀጭን ፊት ያለው እውነተኛ ልበ ቅን የሆነ ሰው ነው።
እዚያ ቤት የተገናኘንበት ያ ቅጽበት ግን ያን ያህል ወዳጃዊ አይመስልም ነበር። አብሮት ከነበረው ቺሊያዊው ፔድሮ ጋር ከማስተዋወቅ ባለፈ ሌላ ቃል አልተነፈሰም። ወደ አንዱ ጥግ ሄደን ቁጭ ካልን በኋላ መጠጥ አዘን መጠጣት ጀመርን። ከዚያ ሊዮን ቀለል ያለ አውሮፕላን ከፓይለት ጋር እየፈለገ እንደነበርና ስለ ፈረንሳዊው ፓይለት ወሬ እንደሰማ ተናገረ።
ፓይለቱ እኔ ነኝ፣ ያው እዚህ አለሁ
አለ ሻሎት።
አውሮፕላኑ ግን አሁን የለም። ያለው አውሮፕላን የኔ አይደለም፣ የሌሎች ሰዎች ነው
አለ።
አይ ያሳዝናል
አለ ሊዮን ራሱን ትንሽ እንደመነቅነቅ ብሎ። ሻሎት ወደ ዶሚኖው ጨዋታ ተመለሰ። በእኔ ቦታ የሆነ ሰው ተተክቷል። ቺሊያዊው ፔድሮም ወደ መጠጥ መሸጫው ባንኮኒ ጋር ሄዶ ስለቆመ አሁን እኔና ረዥሙ ሊዮን ማንም ጣልቃ ሳይገባብን በጸጥታ ልናወራ እንችላለን።
እሺ ፓፒ
አለ ሊዮን ሙሉ ትኩረቱን ወደ እኔ አድርጎ። እሺ ሊዮን አልኩት እኔም መልሼ።
ለመጨረሻ ጊዜ ከተገናኘን ከ10 ዓመት በላይ ሆነው አይደል?
አለ። አዎ እባክህ አስታውሳለሁ። በወቅቱ እኔ ከሌላው እስረኛ ተለይቶ ለብቻ መታሰሪያ የጨለማ ቤት እየገባሁ አንተ ደግሞ ከዚያ ጨርሰህ እየወጣህ ነበር አልኩትና እህስ ኑሮ እንዴት ይዞሃል ወዳጄ ብዬ ጠየቅኩት።
አይ ምንም አይልም፣ ደህና ነው። አንተስ እንዴት ነህ ፓፒ?
ብሎ ጠየቀኝ። ያው ሰውየው ሊዮን ስለሆነ ሁሉን ነገር ዘርግፌ ልነግረው እንደምችል ተሰማኝ። ሊዮን፣ እኔ ግልጹን ነው የምነግርህ፣ የማልደብቅህ ነገር ከእስር ቤት ከወጣሁ በኋላ በገጠመኝ ነገር ሁሉ ትንሽ ተከፍቻለሁ፣ በሽቄያለሁ። ከእስር ቤት ውጪ ያለውን የኑሮ ዳገት መውጣት ቀላል ሆኖ አላገኘሁትም። የሚገርምህ ነፃነቴን አግኝቼ ወደዚህ ስመጣ ትልቅ ተስፋ ሰንቄ ነበር። ይሁንና ነገሮች ከባድ ሆነውብኛል። የሆነ ሥራ ሰርተህ የምትኖርበት የተማርከው ሙያ ከሌለ ሁሌም የምታስበው የወሮ በላነት ሕይወትህን ብቻ ነው። ሊዮን፣ እንደምታውቀው አንተ ከኔ በዕድሜ ትበልጣለህ እና ደግሞ ዝም ብለህ መደዴ ሰውም አይደለህም። ብዙ ነገር የምታውቅ ሰው ነህ። የማስበውን ነገር ልንገርህ አይደለም፣ ቀልድ ሳይሆን ከልቤ እውነቱን ማለት ነው። ይኸውልህ የሌላውን ባላውቅም እኔን በተመለከተ ግን የዚህ ሀገር ትልቅ ውለታ አለብኝ። ከሞላ ጎደል ከሞትኩበት ተነስቼ ሕይወት የዘራሁት እዚህ ሀገር ላይ ነው። እናም በምንም ሁኔታ ይህንን ያለሁበትን ህብረተሰብ እንዳላስከፋና የምሰራቸው ስራዎች ብዙም የሚያስተቹኝ እንዳይሆኑ በተቻለኝ መጠን ጥረት ለማድረግ ለራሴ ቃል ገብቻለሁ። ፓሪስ ሄጄ ሂሳቤን የማወራርድባቸው የተወሰኑ ጠላቶች ባይኖሩ ኖሮ ምንም እንኳ ህገወጥ የሆኑ አስቸጋሪ ስራዎችን የመስራት ከፍ ያለ ፍቅር ስላለብኝ ያንን ትቼ ሌላ ስራ እየሰራሁ መኖር ቀላል ባይሆንም እንደማንም ህግ አክብሬ እዚህ ሀገር ላይ ተደላድዬ መኖር እንደምችል በጣም እርግጠኛ ነኝ። ይሁንና በሌላ በኩል ደግሞ እነዚያን ለመከራ የዳረጉኝን ሰዎች ከኔ በፊት ሞት ደርሶ ሳይወስዳቸው ሄጄ የእጃቸውን እስከምሰጣቸው ድረስ በጣም ቸኩያለሁ። ለምንም ነገር ግድ ሳይሰጡ ሐሳባቸውን ጥለው በደስታ የተሞላ ሕይወት የሚገፉትን የዚህን አገር ወጣቶች ባየኋቸው ቁጥር ሳልፈልገው ወደ ኋላ እየሄድኩ የኔን የወጣትነት ዘመን አስባለሁ። እናም የሚታዩኝ በሕይወቴ ላይ ጥቁር ሽንቁር የሆኑት በጊዜያዊ ማግለያው ከፍርድ በፊትና በኋላ ለ3 ዓመታት ታስሬበት የነበረው እስር ቤትና ከብድ ውሻ በባሰ የአያያዝ ሁኔታ የነበርኩባቸውና በእነዚያ ግማታም እስር ቤቶች ውስጥ ያሳለፍኳቸው ጊዜያት ናቸው። ከዚያ በኋላ ለሰዓታት አንዳንዴም ቀኑን ሙሉ በካራካስ መንገዶች ላይ እየተጓዝኩ በአእምሮዬ ውስጥ እያመላለስኩ አስባቸዋለሁ። ያኔ በቁሜ እስከ ሕይወቴ ወደ ተቀበርኩባቸው እነዚያ ቦታዎች የተመለስኩ እየመሰለኝ የእስር ቤቶቹ ምስል በተከታታይ ፊቴ ላይ እየተደቀነ ወደ እነዚያ የነበርኩባቸው ሁኔታዎች ውስጥ በስሜት ገባ እዚያ ያለው በብረት ጉሮኖ ውስጥ እንደታሰረ አውሬ ከዚያ ወዲያ ወዲህ ስል አደርግ እንደነበረው እርምጃዬን እየቆጠርኩ 1 2 3 4 5 ተመለስ እላለሁ። እንዲያ የማደርገው ከፍላጎቴ ውጪ ከአቅሜ በላይ በሆነ ሁኔታ ነው። ድርጊቱ ተቆጣጥሮኛል ማለት ይቻላል።
እነዚያ ኢፍትሐዊ በሆነ ሁኔታ ገሃነም ውስጥ የጣሉኝ ሰዎች ለስራቸው የእጃቸውን ሳያገኙ ዕለተ ቀናቸው ሲደርስ በሰላም ተፈጥሯዊ ሞቷቸውን እንዲሞቱ መተው አለባቸው የሚለውን ሐሳብ ላፍታም አልቀበለውም።
የሻሎት የማብረር ብቃት ዝና ከፓፒዮ ጋር ከዚህ በላይ እንዲቆዩ አልፈቀደም። ፓፒዮ በጣም ቅር ብሎታል። የሚገርም አስደሳችና ጣፋጭ የጀብድ ጊዜን እያሳለፉ ነበር። የሻሎትና የፓፒዮ ግንኙነት አለመቋረጡ ፓፒዮ ወደ ሌላ የህይወት ምዕራፍ እንዲሻገር እድል ሳይፈጥርለት አልቀረም። ከወሮ በላነት ህይወት ጋር በተገናኘ የሚያውቀውን ሰው አገኘ። ፓፒዮ የውስጡን ምሬት እየዘረገፈው ነው ለወዳጁ። ፓፒዮ ከእነዚህ ወዳጆቹ ጋር በእንዴት ያለ አውድ ይጣመራል? ፓፒዮ ቁጥር 2 ክፍል 21 ይቀጥላል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። ስለነበረን ጊዜ እጅግ እናመሰግናለን። ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።